ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ።
ለእንስሳ ተወ አመ ልብሶ። ለእንስሳ ተወድየ አመ ወከመ ሕፃናት በከየ እንዘ ማጥባተ እሞ። ወከመ ሕፃናት በከየ እንዘ ማጥባተ እሞ። ለእንስሳ ተወ አመ በከየ እንዘ ይሰእል እማጥባተ እሞሲሳ በጓውለ እንስሳ ተወድየ አምሃ ነግሶ ተወፈ በጓውለ እንስሳ ተወድየ አምሃ ነግሶ ተወፈ ወከመ ሕፃናት በከየ እንዘ የሰእል እማጥባተ እሞሲሳ ወከመ ሕፃናት በከየ እንዘ የሰእል እማጥባተ እሞሲሳ በጓውለ እንስሳ ተወድየ አምሃ ነግሶ ተወፈ በጓውለ እንስሳ ተወድየ አምሃ ነግሶ ተወፈ ወከመ ሕፃናት እማጥባተ እሞሲሳ ወከመ ሕፃናት በከየ እንዘ የሰእል እማጥባተ እሞሲሳ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
ውድ ተመልካቾቻችን በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በመከታተል ላይ ያላችሁት የማህበረ ቅዱሳን የቴሌቪዥን መርሃ ግብር ነው። ቀጣዩ መርሃ ግብራችን የሚሆነው ዝግጅት ክፍላችን በማህበረ ቅዱሳን የደብረ ብርሃን ማዕከል በደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤቶች ጋር በመሆን በጋራ ያዘጋጀው ልዩ የልደት መርሃ ግብራችን ነው። እንከታተል።
ደስ ይበለን ዛሬ እኛ ሁላችንም፣ አምላክ ተወለደ በቤተልሔም በዳዊት ከተማ በከብቶች ግርግም። እናመስግን ጌታን በአንድነት ሆነን፣ ዛሬ የተወለደልን የዓለም መድህን። በዘጠነኛው ወር በወርሃ ታህሳስ በበረት መካከል ተወለደ ኢየሱስ። ጊዜው ደረሰና አየን በዓይናችን፣ ተወለደ አምላክ በዛሬዋ ቀን ከሲኦል እስራት ነፃ ሊያወጣን።
ቀድሞ ዓመተ ዓለም ነበር ጌትነቱ፣ ዛሬ ዓመተ ምሕረት ሆነ በልደቱ። አስቀድሞ ትንቢት እንደተናገረው ነቢዩ ኢሳይያስ በቃሉ እንዳለው የሚወለደው የዓለም መድኃኒት ነው። ከ5 ቀን ተኩል እመጣለሁ ያለው ለአዳምና ሔዋን ተስፋ የሰጣቸው የፍጥረታት ጌታ ቸሩ አምላካችን ነው።
በአምላክ መወለድ ጠፋና መከራ፣ በብርሃን ተመላች ያቺ ቅድስት ስፍራ። እጅግ ደስ ብሏቸው በጌታ ልደት ሰውና መላእክት ዘመሩ በአንድነት እያሉ ቅዱስ ስብሐት በሰማያት። ከሩቅ ምስራቅ መጡ ሰብአ ሰገል ሰምተው ኮከብ እየመራ ከዚያ ደረሳቸው። ሚልኩ በዲ ተስፋ እና ማንቱ ሲማ ቤተልሔም መጡ ሊሰጡ አምሃ። ዕጣን ከርቤ ወርቁን አምሃ ሰጡና ተመልሰው ሄዱ በሌላ ጎዳና። ሄሮድስ ከነሱ መልስ ይጠብቃልና።
የተወገደበት የኃጢአቱ ደዌ፣ የተገለጸበት አምላክ ሰማያዊ፣ የተሸነፈበት ዲያብሎስ ጭፍራዊ፣ የማይታይ ጌታ በስጋ ተገልጾ በልጅነት ታየ ክብሩን ለኛ ትቶ። ሁሉን ቻይ ለሆነው ከሃሊ ለኩሉ ምስጋና ይድረሰው፣ ሰዎች እልል በሉ።
ተወለደ አምላክ ተወለደልን፣ የዓለም ብርሃን የዓለም መድህን፣ ኩነኔን አጥፍቶ ጽድቅን ሊያወርሰን ከሞት ወደ ሕይወት አሸጋገረን፣ የሕይወትን ሸማ አጎናጸፈን። እኛ ክርስቲያኖች በጣም ደስ ይበለን፣ የሕይወት መጽሐፍ ለእኛ ይጻፍልን። ከባርነት ቀንበር ነፃ ላወጣን በእውነት ለአምላካችን ምን እንከፍላለን?
ሰውና መላእክት አንድ የሆኑበት መደሰት ዛሬ ነው በአምላክ ልደት። ሲዘምሩ አሉ ሆነው በአንድነት እጅግ ደስ ብሏቸው በጌታ ልደት። ሰዎች ጌታቸውን ቀርተው ሳያውቁት በግርግም ሲወለድ ቤቱን ነፍገውት፣ አንዳንዴ ሲያሳዝን የጌታ ውልደት ደግሞ የሚያስደስታል የጌታ ልደት።
ምክንያቱ ምንድን ነው የሚያሳዝንበት? በዚያ በቁር ወራት የተወለደበት ቦታውም ግርግም ነው ከእንስሶች በረት። ሰዎች በተንኮል እሱን ሳያውቁት ከሰው ልጅ ተሽለው እንስሶች አወቁት። በእስትንፋሳቸው ከበው አሞቁት። ዛሬ ግን ተገኘ ከእረኞቹ ጋር በግርግም አኖረው ያለውን ክብር። ከሞት ወደ ሕይወት የወጣንበትን የብርሃን ጮራ ፍንጥቅ ያለበትን ዛሬ ነው ውልደቱ የአምላክ ልደት። ዛሬ ነው ውልደቱ የአምላክ ልደት።
እንዲህ ለወደደን ለፈጣሪያችን በበረት ተወልዶ ቤዛ ለሆነን ምስጋና እናግባው፣ ክብር ይግባው፣ አሜን። መልአኩ ገብርኤል በቃሉ አበሰረሽ፣ የብርሃን እናት ድንግል ማርያም ነሽ። የምህረት እናት እመቤታችን ወልደሽ ሰጥተሽናል የሕይወት ምግብን። ፍቅር አገብሮት ከመንበሩ ወርዷል፣ በእርሱ መወለድ ፍጥረት ሁሉ ድኗል። የክርስቶስ ልጆች የተከበራችሁ፣ በጌታ መወለድ የተደሰታችሁ፣ አንዴ እልል በሉ ይታይ ምስጋናችሁ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ
እንቋዕ አብጽሐክሙ ለብርሃነ ልደቱ በሰላም አሜን። ይትባረክ ስሙ አምላክነ ዘላለም። ናሁ ዘናቀርብ ለክሙ ልሳነ ግዕዝ ውእቱ። አሁንም እናቀርብላችሁ የግዕዝ ቋንቋ ይሆናል።
ኮነ ሆነ፣ ኮነ። ጸለለ ጋረደ፣ ጸለለ። ፈረየ አፈራ፣ ፈረየ። ሰከለ አፈራ፣ ሰከለ። ተጋባ ተሰበሰበ፣ ተጋባ። ሰፋ ዘረጋ፣ ሰፋ። አብዓለ አከበረ፣ አብዓለ። ተወልደ ተወለደ፣ ተወልደ። ብዕለ ባለጸጋ ሆነ፣ ብዕለ። አወፈየ ሰጠ፣ አወፈየ። ሀለበ አለበ፣ ሀለበ። ገብረ አደረገ፣ ገብረ። ክህለ ቻለ፣ ክህለ። መሐረ ይቅር አለ፣ መሐረ። አንፈራጸ ዘለለ፣ አንፈራጸ። አመሃ እጅ ነሳ፣ አመሃ። አምጻ መጣ፣ አምጻ። ተደመ ተደነቀ፣ ተደመ። እነዚህን ግሳች በመጠቀም ቅኔ እንመሰርትላችኋለን።
ልደተ ክርስቶስ በዓል አውፈዮሙ በቃና ሐሊበ ለሙሴ ወለጴጥሮስ መና እስመ ይገብር ምሕረተ በዘቦ ክህለተ ኩሉ ብዕልና። እሺ፣ አሁን የተናገሩትን የልሳነ ግዕዝ ቅኔ ተረጉመዋለሁኝ። ልደተ ክርስቶስ ባዕል አውፈዮሙ በቃና ሀሊበ ለሙሴ ወለጴጥሮስ መና እስመ ይገብር ምሕረተ በዘቦ ክህለተ ኩሉ ብዕልና የሚለው የቅኔው ትርጉም የክርስቶስ ልደት ባለጸጋ ለሙሴ ወተትን ለጴጥሮስ ደግሞ ዳቦን ወይም መናን ሰጣቸው ነው የሚለው። እንዲሁም ደግሞ ሁሉም ማድረግ በሚቻል ወይም ደግሞ ባለጸጋ ወይም ደግሞ ባለጸጋ ለአንዱ ወተትን ለአንዱ ደግሞ ዳቦን ይሰጣቸዋል ማለት ነው። ሚስጥሩን ደግሞ በምንመለከትበት ጊዜ ሀብታም ሰው ለአንዱ ወተትን ለአንዱ ደግሞ ዳቦን እንደሚሰጣቸው ሁሉ የክርስቶስም ልደት ደግሞ ለሙሴና ለጴጥሮስ፣ ለሙሴ ወተትን ለጴጥሮስ ደግሞ ዳቦን ወይም መና ሰጣቸውን ያመለክትልናል። ጴጥሮስ የሚለው ቃል ደግሞ በጥንታዊ ግሪካውያን ቋንቋ ደግሞ ድንጋይ ወይም አለት ማለት ነው። እንዲሁም ጴጥሮስ ደግሞ ሙሉ ታሪኩ ደግሞ ማቴዎስ ምዕራፍ 16 ከቁጥር 18 ላይ ታሪኩ በሙሉ ተጽፎ እናገኘዋለን። እንዲሁም በተጨማሪ ሙሴ ደግሞ በጥንታውያን ግብጽ ቋንቋ ውሃ ወይም ከውሃ የተገኘ ማለት ነው። ይህም ደግሞ ዘጸአት ምዕራፍ 2 ከቁጥር 10 ታሪኩ በሙሉ ተጽፎ እናገኘዋለን። እንዲሁም ምስጢሩን በምንመለከትበት ጊዜ የተለያዩ የውሃማ አካላቶች እንደ ጤግሮስ፣ እንደ ኤፌሶን፣ እንደ የመሳሰሉት የውሃማ አካላቶች በክርስቶስ ልደት ጊዜ ውሃ የሆኑት ወደ ማር፣ ወደ ወይን፣ ወደ ወተት መቀየራቸውን እንዲሁም ደግሞ ጴጥሮስ የሚለው ደግሞ ድንጋይ ወይም ማለት የሚለው ደግሞ የተለያዩ ተራሮች ወይም ኮረብታዎች ደግሞ በክርስቶስ ልደት ጊዜ ወደ ዳቦ ወይም መና መቀየራቸውን ያመለክትልናል። ቀጣዩን ዝማሬ ዘልደት የሚለው የቅዱስ ያሬድ ዝማሬ በደንብ ያስረዳልናል።
ሀሊበ ለሙሴ ወለጴጥሮስ መና የሚለውን አረፍተ ነገር ግልጽ ለማድረግ ወይም ለማብራራት በቅዱስ ያሬድ የተደረሰውን የዝማሬ ዘልደት የሚለውን ድርሰት አቀርብላችኋለሁ። በእንተ ልደቱ ለክርስቶስ አድባር ኮኑ ህብስተ ሕይወት ወዕፀወ ገዳምኒ ፈረዩ አስካለ በረከት ማየ ባህርኒ ኮነት ማረ ወሐሊበ ወመላእክትኒ ተጋቢኦሙ ሰፉ ክነፊሆሙ ወጸለሉ ላዕለ ማርያም ወበህየ ገብሩ በዓለ። ይህ ማለት በክርስቶስ ልደት ጊዜ የተለያዩ ተአምራት እንደተከሰቱ፣ ይህ ማለት በክርስቶስ ልደት ጊዜ ተራሮች የሕይወት ምግብ ሆነዋል። እንዲሁም የእጽዋቶች የበረከትን ፍሬ አፍርተዋል። እንዲሁም ወንዞች ወደ ማር እና ወተት የተቀየሩበት፣ ለምሳሌ ኤፌሶን ወንዝ ስንመለከት ወደ ማር ወደ ወይን የተቀየረበት፣ እንዲሁም ደግሞ ጤግሮስ የምንለው ወንዝ ወደ ማር የተቀየረበት እና የመሳሰሉ ወንዞች በዛን ጊዜ ታምራት የተከሰቱበት ዕለት ነበረ። እንዲሁም መላእክት ድንግል ማርያምን በክንፋቸው ከበው በዓልን አድርገዋል ማለት ነው። በስተመጨረሻም መዝሙር እናቀርብላችኋለን። ወደ መዝሙር። ስብሐት ለእግዚአብሔር ወሰማያት፣ ስብሐት ለእግዚአብሔር ወሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 ሃሌሉያ። ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 ሃሌሉያ። ስብሐት ለእግዚአብሔር ወሰማያት፣ ስብሐት ለእግዚአብሔር ወሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ።
ሃሌሉያ ሃሌሉያ ሃሌ ሃሌሉያ። ወሰላም በምድር ስምረቱ ለሰብእ ሃሌሉያ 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 ሃሌ ሃሌሉያ። ስብሐት ለእግዚአብሔር ወሰማያት ስብሐት ለእግዚአብሔር ወሰማያት ወሰላም በምድር ስምረቱ ለሰብእ ሃሌሉያ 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 ሃሌ ሃሌሉያ። ወሰላም በምድር ስምረቱ ለሰብእ ሃሌሉያ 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 ሃሌ ሃሌሉያ።
ሕፃናት ቃለ ሕይወት ያሰማልን። እንደዚሁ በቤተ ክርስቲያን ተተክተው አገልግሎታቸው ፍሬያማ እንዲሆን እግዚአብሔር ይርዳልን። ከዚህ መቀጠል ተማሪ በኤልሻዳይ በለጠንና ተማሪ ዳግም አያሌውን ጥያቄ ጠይቃችኋለሁ። እንደ ማንኛውም ትምህርት ቤት የቀለም ትምህርት ቤት ይማራሉ። እንደ ማንኛውም ትምህርት ቤት የስነ ምግባርም ትምህርት ይሰጣል። ለየት የሚያደርገው ደግሞ የግዕዝ ትምህርት አለ። ስለዚህ አሁን እናንተን የምጠይቃችሁ እንደው ይሄንን የግዕዝ ትምህርት አሁን እዚህ ጋር ያሳያችሁትን የቤተ ክርስቲያናችን ልሳን የሆነውን መቼ መቼ ነው የምትማሩት?
አመሰግናለሁ። ያው ልሳነ ግዕዝ ወይም የግዕዝ ቋንቋ እንደ ማንኛውም የትምህርት አይነት በትምህርት መልክ ይሰጠናል። በሳምንት 2 ቀናቶች ናቸው ያሉን። ማለትም ደግሞ 2 ቀናቶችን ብቻ ልሳነ ግዕዝን ወይም የግዕዝ ቋንቋን እንማራለን ማለት ነው።
እሺ፣ ስትማሩ ይህ ትምህርት አዲስ ነው። በየትኛውም ትምህርት ቤት ውስጥ አይሰጥም። ለየት ባለ መልኩ የሚሰጠው በአብነት ትምህርት ቤት ወይም በቆሎ ትምህርት ቤት ብለን በምንጠራው በተለምዶ በሱ ነው የሚሰጠውና እናንተ ስትማሩ በኤልሻዳይ አይከብዳችሁም?
ትምህርቱ በእርግጥ ለአዲስ ሰው ሊከብድ ይችላል። ነገር ግን ለእኛ ከበፊት ጀምሮ ከልጅነታችን ጀምሮ የምንማረው ስለሆነ ልክ እንደ ማንኛውም ሰው እንግሊዘኛ እንደሚናገረው ሁሉ በተቻለ መጠን ለመናገር እንሞክራለን። ያን ያህልም ከባድ አይደለም።
እሺ፣ እናንተ አሁን ይህን ትምህርት እናንተ ብቻ ናችሁ በአቡነ ጎርጎርዮስ ትምህርት ቤት ውስጥ እየተማራችሁ ያላችሁትና በዚህ ትምህርት ውስጥ እናንተ ምን አገኛችሁ? ምን ጥቅም አገኛችሁ? እና ሌሎች ውስጥ አሁን ለታደሙትም በሰንበት ትምህርት ቤት ላሉ ህፃናትም በሌላ ቦታም ላሉ ህፃናትም ሌሎችም የምታስተላልፉላቸው መልእክት ካለ እስኪ እናንተ።
እሺ፣ የልሳነ ግዕዝ ቋንቋ ወይም ይህንን የግዕዝ ቋንቋ አንደኛ በመማራችን ያገኘነው ጥቅም ከብዙ ዘመናት በፊት የሀገራችን ቋንቋ ወይም የኢትዮጵያ ቋንቋ ልሳነ ግዕዝ እንደሆነ እንዲሁም ደግሞ በነገስታት ዘመን ሲወርድ ሲዋረድ መምጣቱን እና ደግሞ የቤተ ክርስቲያናችንም የመግባቢያ ቋንቋ መሆኑን ተረድተናል። እንዲሁም ደግሞ የተለያዩ የግሶችን ማለትም ደግሞ የአማርኛ ቀለም ያላቸውን ግሶች ወደ ግዕዝ በመተርጎም ልክ እንደ አማርኛ ቋንቋ የተለያዩ ነገሮችን በመስራት የተለያየ እውቀት እንዲኖረን አድርጎናል። እና ደግሞ የተለያዩ ትምህርት ቤት ያሉም ተማሪዎች ደግሞ የማስተላልፈው ትምህርት እኔ ብቻ ሳልሆን የትምህርት ቤታችንም መልእክት የማስተላልፈው ነገር ቢኖር የግዕዝን ቋንቋ በአቡነ ጎርጎርዮስ ትምህርት ቤት ይሰጣል። በመሆኑም ደግሞ እዛ እንኳን መማር ካልቻሉ መጽሐፍ ገዝተው እንኳን ቢያነቡ መልካም ነው እላለሁ። አመሰግናለሁ።
እሺ፣ በኤልሻዳይ ተጨማሪ ካለሽ?
ተጨማሪ የለኝም። ነገር ግን ማንኛውም ሰው አልችለውም ወይም ደግሞ ይከብደኛል ብሎ ማመን እንደሌለበትና ማንኛውም የግዕዝ ቋንቋ እንደ ማንኛውም መግባቢያ ቋንቋ ልንጠቀምበት የሚገባና የሀገራችንን ባህልና ቅርስ የተለያዩ ነገሮች የምንገልጽበት አንዱ መለያችን ስለሆነ ይህንን ቋንቋ ማጥፋትም ሆነ ወደኋላ እንዲጓተት ማድረግ የለብንም።
ቋንቋውን በተቻለ መጠን መጽሐፍን በመግዛት ሆነ ከተለያዩ ሰዎች በመጠየቅ የተቻለንን ያህል ስለ ሀገራችን ማወቅ እንዳለብን አስተላልፋለሁ።
እሺ፣ እግዚአብሔር ይስጥልን። እግዚአብሔር በጸጋ በቸርነት ያሳድጋችሁ።